ነው አውርተንበት ነው እኔና እሱ አውርተንበት ነው እኔና አብርሽ ደወለልኝ እና እንኳን አወራችሁ እሺ ተነጋግረን እንኳን አይመለከተኝም። ወይኔ ጉዴ ፈላ። እና ይህን ቪዲዮ መቼስ ማየትሽ አይቀርም እና ይቅርታ ሩት፣ እኔ ምን ማድረግ እንዳለብኝ አላውቅም። ወይኔ በእግዚአብሔር፣ እኔ ምንም አውቀው ነገር የለም guys፣ just ለ prank ብለን ነው ይሄን ነገር ያደረግነው እና እኔ ምንም አውቀው ነገር የለም። ወይኔ ጉዴ ፈላ። አብርሽ፣ አብርሽ፣ ነገር ውስጥ ነው የገባሁት። አብርሽ፣ ወይኔ ጉዴ፣ በእግዚአብሔር በጣም ደብሮኛል።
ነገርሻት ግን ነገርሻት prank እንደሆነ?
እኔና እሱ ተነጋግረን ያደረግነው ምናምን ነገር አልነገርሻትም? ይኸውልህ ልነግራት ስል ሄደች ያመለጠች ቀኝ ምላጅ የምርሽ ነው እግዚአብሔርን አያስደብሮኛል። ስማኝ ቆይ አንተ፣
እኔ እንዴ የማይሆን ስሜት ላይ እኮ ነው ያለችው ጽጌ።
እኔ ምን ላድርጋቸው እንጂ prank ነው ነበር። አውቃት ተነጋግረን ያደረግነው ስላት የራሳችሁ ጉዳይ እናንተ prank አለችኝ። እግዚአብሔር።
ወይኔ በእግዚአብሔር፣ እያለቀሰች ነው የሄደችው። ካፌውን በኩል ነው የሄደችው ወይ?
አዎ፣ በካፌ።
እኮ የካፌው መንገድ እኮ ዝግ ነው።
ያው በዚህ መጣ ይሆናል። እንሂድ። ወይኔ በእግዚአብሔር፣ የማይሆን ነገር ውስጥ ነው የከተትከኝ። እግዚአብሔር አንተ ራስህ የማይሆን ነገር ውስጥ ነው የከተትከኝ።
ብዙ ጊዜ ተነጋግረን ነበረ ከእሷ ጋር ማለት ነው። Prank ኦች ይቅሩብን፣ በቃ የሆነ የማይሆን የማይሆን prank ማለት ነው አሉ የሚያዝናኑ prank ኦችን ምናምን። ከዛ በፊት በብዙ መንገድ prank ስንደራረግ ብዙ ነገር ደርሶብናል እና በቃ ያ prank ይቅር፣ የሚያዝናና prank ምናምን እንገናኝ ምናምን እያልኳት ብዙ ጊዜ ተናግሬያት ነበርና ያው በንግግር ስላልገባት በቀደም የማይሆን ነገር አድርጋለች እና ሁለተኛ prank እንዳታደርግ የሚል ስሜት ስለያዘኝ ነው ይህንን ያደረግኩት ማለት ነው። ገብቶሻል? አንዳንድ ጊዜ ምን አለ መሰለሽ፣ የሆነ ነገር ሆኖ ካላየሽ ወይንም ደርሶብሽ ካልተረዳሽ በስተቀር ያንን ነገር ልታቆሚው አትችይም። ገብቶሻል? አንዳንዴ እልህ የሚባል ነገር አለ። በእንደዛ በእንደዛ ተነሳስተን የምናደርጋቸው ነገሮች ነገ ህይወታችንንም ትዳራችንንም ሊበጠብጥ ይችላል። ገብቶሻል? እኔና እሷ ደግሞ አሁን ላይ ወደ ትዳር መንገድ እየሄድን ያለን ሰዎች ነን። እግዚአብሔር ካለ አንድ 3 ወር ምናምን ነው የቀረን ማለት ነው ልንጋባ እና እነዚህ ነገሮች ከትዳር በፊት ቀርፈናቸው ካልሄድን ወደ ትዳር ከገባን በኋላ ይዘናቸው መሄድ የለብንም። ለምን ነገ በጣም የሚያስጠሉ የሚያስጠሉ ነገሮችን ሊፈጠር ስለሚችል ማለት ነው። እና የነበረኝ አማራጭ ምን ነበር መሰለሽ? ያንን ነገር እንድታቆም ግዴታ በቃ አንቺን አናግሬ አሁን ያደረግነውን prank መስራት ነበረብን። ገብቶሻል አይደለ? አንቺንም በጣም sorry፣ ለምን በእንትን በማይልሽ ነገር አስገባሁሽ እና ነገሮችን እንትን አለን። ችግር የለውም፣ ምንም የሚፈታ ነው። ያው ሩታዬ ትንሽ ትናደዳለች ወይ ቢሆን ነገር እልኳን ከተወጣች አሁን መታችኝ አይደለ? ትንሽ ቆይታ ደግሞ ታለቅሳለች፣ ይጸጽታታል። እና ያው ምን ለማለት ፈልጌ ነው፣ አንዳንድ ጊዜ መቅረት ያለባቸውን ነገሮች ሆነ እንጨት ወደምንፈልገው ነገር የምናመጣው ጠርበን አስተካክለን ነው አይደለ? እና የእኛም ህይወት ወደ ትዳር ከመግባታችን በፊት መቅረት ያለባቸው ነገሮች በደንብ አድርገን አጽድተን ነው መግባት ያለብንና አሁን የፈለገ ቢሆን ሩታ prank የሚባል ነገር አይመጣላት ከዚህ በኋላ ማለት ነው። እና ለዛ በማሰብ ነው ይህንን ያደረግኩት። ምናልባት family ዎችንም አስቀይሜያችሁ ከሆነ በጣም sorry። ያው አንዳንድ ጊዜ ነገሮችን ለማስተካከል የምናደርጋቸው ነገሮች ናቸው እነዚህ ማለት ነው። እና በዚሁ አጋጣሚ አንድ ነገር ልናገር ፈልጋለሁ። ባለትዳሮች እባካችሁን ሶስተኛ ወገን በመሀል አታስገቡላለኝ እና ህይወት እንዲሁ ነች። By the way እኛ እየኖርን ነው ሰውን እያሳየ ነው እያስተማርን ያለ ነው ማለት ነው። እና እንደዚህ አይነት ነገሮች ይፈጠራሉ።
እና በትዳር ላይ ሶስተኛ ወገን አያስፈልግም። ከዛም አልፎ ደግሞ በኢየሱስ የተረዳሁት ነገር ምን እንደሆነ ታውቂያለሽ? በመሀላችን እኔና እሷ አንድ ነን አይደለ? ግን ደግሞ ዙሪያችን ላይ በመሀል ለመግባት ያለው ሰው ብዛቱ ለመለያየት ማለት ነው። የምሬን ነው፣ እውነት ለመለያየት ማለት ነው። ዙሪያችን ላይ ገብቶሻል አይደል? በፊት አሁን እኛ በትዳር መካከል የሚገባው ሴጣን ነው ነው አይደል የምንለው? ሴጣን ብቻ አይደለም፣ ሰው ነው በመሀል የሚገባው ማለት ነው። እና ከሩታ ጋር ያንን prank ከሰራን በኋላ እኔ አንድ 2 ቀን 3 ቀን አልነበርኩኝም ቤት ማለት ነው። እና እንደነገርኩሽ ሌላ ቦታ ነበርኩኝ እና በኢየሱስ ማይላክ text የለም፣ በዋትሳፕ ያለሽ፣ በቴሌግራም ማያወራኝ ሰው የለም። በቃ ስለ እሷ መጥፎነት ምናምን ምናምን በቃ እንድንለያይ ክፍተት ለመፍጠር ማለት ነው። አንዳንድ ሰዎች ብዙ አትደሳሰቱ፣ እኔና ሩታ አንለያይም። ያው ነገሩን አስተካክለዋለሁኝ። አሁንም ቢሆን ስትመጣ ያሉትን ነገሮች አስረዳትና ድጋሚ እንዳይፈጠሩ እነዚህ ነገሮች እናደርጋለን ማለት ነው። እና ሰይጣን ብቻ ሳይሆን ሰው ራሱ የሆነ አንድ ስትሆኝ ስትስማሚ የሆነ ፍቅርሽን ሲያይ መለያየትን ይፈልጋል። እኔ አብርሽ ከጎንህ ነን፣ እሺ በቃ ትቅርብህ፣ የሆነ ነገር የማይጻፍ text ዋትሳፔን ባሳይሽ ማለት ሙሉ ጌታ። እና ያ ማለት ምን ማለት ነው? የሆነ አንዳንድ ጊዜ ብዙ ነገር ተምሬያለሁ፣ ብዙ ሰዎችንም ታዝቤያለሁ። እውነቱን ስነግርሽ ከሚዲያ ሰው እስከ family ድረስ ማለት ነው የተረዳሁት ነገር ስላለ ነው። እና ጥሩ ነው፣ ሁሉም ነገር ጥሩ ነው። በዚህም ማለፉ አሪፍ ነው። ሌላ ያልነገርኳቸው ነገር ደግሞ ቢኖር ቤተሰቦቼ፣ ያው ከጽጌ ጋር እንዲሆንን ስታዩን በመጥፎ ነገር እንዳትወስዱት። Just sister ለእኔ ያው ሀይሚ ያለች አይደለ፣ ግዴታ
መዋለድ አይጠበቅብንም።
መዋለድ አይጠበቅብንም። ያው መወለድ ቋንቋ ነው ስለሚል ማለት ነው። እና ንጹህ sister ኤ ነች ጽጌ ማለት ለእኔ ማለት ነው። እና ልክ እንደ ሀይሚ ማለት ነው። እና ከዚህም በኋላ brotherly sister ረጅም ልንጓዝ እንችላለን እና በሌላ ነገር የማትወሰዱት ነገሩን። ያ ሁሉ ያወራሁትም የተናገርኩትም የ prank ጥግም እንደዚህም ድረስ ይደርሳል። አንዳንድ ጊዜ በልህና በቅናት ተነሳስተን የምናደርጋቸው ነገሮች ከዚህም ሊያልፉ ይችላሉ። Prank ከዚህም ሊያልፍ ይችላል እና እንደዚህም አለ ብዬ ላስረዳችሁ ስለምፈልገው ለእናንተ ለ audience ኦች prank እስከዚህም ድረስ ይደረሳል ልላችሁ ስለፈለግኩ ነው ዛሬ።